Voice of America.
ከኢትዮጵያ ተሰርቆ የወጣና 5 ሚሊዮን ዶላር የሚያወጣ የአውራሪስ ቀንድ ታይላንድ ላይ መያዙን ሮይተርስና አሶሺየትድ ፕሬስ ዘግበዋል። በህገ ወጥ መንገድ የገባው ይህ የአውራሪስ ቀንድ የተገኘው ታይላንድ ላይ በተደረገ ፍተሻ ሲሆን፣ ሁለት የታይ ዜግነት ያላቸው ሴቶች በያዙት ሻንጣ ላይ በተደረገ ፍተሻ ነው። ሁለቱ ሴቶች እቃውን ይዘው ባንኮክ አየር ማረፊያ የገቡት በተለያየ በረራ ነው ተብሏል። የታይላንድ ፖሊስ በድብቅ ሊሸጋገር የነበረውን የአውራሪስ ቀንድ እንዳገኘ መንገደኞቹ ሴቶች ሲያውቁ ከአካባቢው የተሰወሩ ሲሆን፣ ተጠርጣሪዎቹን አድኖ ለመያዝ ፖሊስ የእስር መያዣ አውጥቷል። አርብ ዕለት የተያዘው ይኸው የአውራሪስ ቀንድ ወደ 50 ኪሎ ግራም ወይም 110 ፓውንድ የሚመዝን ነው። እንዲህ ያለ ህገወጥ የአውራሪስ ቀንድ ዝውውር በቁጥጥር ስር ሲውል በ2 ዓመት ውስጥ የአሁኑ ለሁለተኛ ጊዜ መሆኑን የታይላንድ ጉምሩክ መስሪያ ቤት አስታውቋል። አሁን የተያዘው ቀንድ ባለፉት 10 ዓመታት ውስጥ ከተያዙት ሁሉ ግዙፉ መሆኑን የዱር ሕይወት ባለስልጣን የሆኑት ሱሙ ኪያት ሱንቶርን ፒታክ ገልጸዋል። የአውራሪስ ቀንድ ደም፣ ቆዳና ሽንት በባህላዊ የቻይና ሕክምና ለመድኃኒት መጠቀሚያ አገልግሎት ይውላል። በባንኮክ አየር ማረፊያ ተያዘ የተባለው ይህ 5 ሚሊዮን ዶላር የሚገመተው የአውራሪስ ቀንድ የኢትዮጵያን ጉምሩክ አልፎ እንዴት እንደወጣና ያወጡት ሰዎች ማንነትም ይሁን ዜግነት በዘገባው አልተጠቀሰም።